እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብሩ ለእግዚአብሔር ይሁን። እንትኑ መድረኩ ሲታደስ እኔም ልታደስ ብዬ ነው። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ ስለመጣችሁ። እንዴት እንደሚያምር አያችሁ። የሚያስቡ ሰዎች ሲነሱ እንደዚህ ነው። ቤተክርስቲያን የሚያስቡ ሰዎች ያስፈልጓታል። ዝም ብሎ መጥተው የሚካፈሉ ሰዎችን አይደለም የእግዚአብሔር ዓላማ ወደዚህ ወደ መንግስቱ ሲጠራን በእያንዳንዳችን ውስጥ ያስቀመጠው ጸጋ አለ። እሱ ቢወጣ ነው ደስ የሚለኝ። እኔ ሁሉ ሰው belongingness ሲሰማው የእግዚአብሔር ቤት የኔ ቤት ነው፣ የወንድሞች ህብረት የኔ ነው ብሎ፣ ምክንያቱም ቤተክርስቲያን family ነው፣ ቤተሰብ ነው እና በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ስለሚል በሰማይም አባትነት አለ፣ በምድርም አባትነት አለ። Family ነው የእግዚአብሔር ሐሳቡ family ነው እና እንደሱ ብናስብ ብዙ ክፍተቶች ይሞላሉ። ጥቂት ሰዎች ተነስተው ይህን ያህል መሄድ ከቻሉ ዋጋ ከፍለዋል፣ ጊዜያቸውን ሰውተዋል። አንዳንዶች ህፃናት ልጆቻቸውን ይዘው መጥተዋል። ሌሎችም ቤተሰባቸውን ጥለው መጥተው እዚህ ያሳለፉ የደከሙ ሰዎች አሉ። ዝም ብሎ for granted አንወስደውም። እግዚአብሔር ያያል። ይሄንን እግዚአብሔር እንደሚመልስ እንደሚባርካቸው ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። እኛ በምድር የምንሰጣቸው ዋጋ ስለማይጠቅም እሱ ይስጣቸው። አሜን ነው። ክብር ለእግዚአብሔር ይሁን። ዛሬ የማካፍላችሁ ቃል በተደጋጋሚ ወደ ልቤ ስለመጣ ነው የማካፍላችሁ። በ2017 May ላይ ወደዚች ቤተክርስቲያን ስመጣ በተከታታይነት ሳስተምር የነበረ ነው። አንድም record የለም፣ አልተቀዳም። ለወደፊቱም ቢሆን ለእኛም ደግሞ እግዚአብሔር በዚህ ሀሳብ ላይ እንዲናገረን ይፈልጋል ብዬ አስባለሁ። ይህን ቃል የተቀበልኩት የዛሬ 26 ዓመት 7 ወር 29 ቀናት በፊት ነው። የዛሬ 26 ዓመት 7 ወራት 26 29 ቀናት ያኔ ነው እግዚአብሔር ወደ ልቤ ይህን መልእክት ያመጣ፣ ይህን ነገር ያበራልኝና በሕይወቴ እግዚአብሔር እንዳውቀው እኔን የተናገረበት እኔን ያስተማረበት አቅጣጫ ስለሆነ ሁላችንም በዚህ አቅጣጫ ብንማር ደስ ይለናል። መጽሐፍ ቅዱስ የያዛችሁ ሰዎች ኤኮ አለው ይመስለኛል ይህ ድምፅ ተቀንሶ ነው። Okay። ክብር ሁሉ ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች ዘፍጥረት ምዕራፍ 32 ቁጥር 30 ላይ ያለውን ሐሳብ ነው ልናገር የፈለኩበት ርዕስ ያንን ነው ሐሳብ ነው። ግን ወደዚህ ወደ መጨረሻው ሐሳብ ርዕስ አድርገን ወደምንጠቀመው ወደ ያዝኩት ሐሳብ ለመሄድ እንዲያስችለን ከቁጥር 22 ጀምሮ እናነባለን የእግዚአብሔርን ቃል። ሁላችንም ቆመን እስቲ የእግዚአብሔርን ቃል ብናነብ ደስ ይለኛል። ለቃሉ ክብር እንድንሰጥ። በብሉይ ኪዳን ይቆሙ ነበር። የሕጉን መጽሐፍ ሲከፈት ቆሞ ነበር የሚሰሙትና ቆመን አክብሮት ብንሰጠው ብዙ ዋጋ የሚያስከፍለን አይሆንም። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱን ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ቁጥር 23 ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ቁጥር 30። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያም ቦታ ስም ጵንኤል ብሎ ጠራው። እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች። እንጸልይ። ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ጉልበት ሁሉ የሚንበረከክልህ፣ ምላስ ሁሉ ለእግዚአብሔር አብ ክብር ጌትነትህን የሚመሰክርልህ ታላቅና የተፈራ ጌታ፣ ጻድቅና እውነተኛ አምላክ፣ ሁሉ ካንተ፣ ሁሉ ባንተ፣ ሁሉ ላንተ የሆነ፣ ከሆነ እንኳ አንዳች እንኳ ያላንተ ያልሆነ እግዚአብሔር፣ ክብር ላንተ ይሁን። ስለሰጠን እድሜ፣ ስለሰጠን ጤና፣ ስለሰጠን ጊዜ፣ ስለሰጠህን ቃል ሁሉ፣ ሕይወት ስላለባቸው ቃላቶች ሁሉ እናመሰግናለን። በምድር ላይ ባለን ቆይታ እንደ ፈቃድህ እንደ ሐሳብህ ተመላልሰን አንተን አውቀን አንተን አሳውቀን ማለፍ እንዲሆንልን እንድትረዳን በኢየሱስ ስም እጸልያለሁ። ዓይኖቻችንን ክፈት፣ ከሕግም ተአምራት እናያለን፣ ከቃልህ ተአምራት እናያለን። እግዚአብሔር ወደ ሕይወት የሚገባ ነገር፣ የሚቀርጸን ነገር፣ የሚያርመን ነገር፣ አቅጣጫ የሚያስይዘን ነገር ይለቀቅልን። ኢየሱስ ክርስቶስን በመካከላችን አክብሩ። በፊትህ ስንቀመጥ አሁን እንደተወለዱ ሕፃናት ምንም ታሪክ እንዳልነበረው፣ ምንም ትዝታ እንዳልነበረው፣ ምንም ልምምድ እንዳልነበረው ሰው ሆነን በፊትህ መቀመጥ እንዲሆንልን preconceived የሆኑ idea ዎችን ከኛ ውስጥ እንድታስወግድ እግዚአብሔር አምላክ ሆይ መንፈሳችን ክፍት እንዲሆን release እንድታደርገው ጠይቃለሁ። በማልጠቅም ባሪያ አንደበት ላይ ሰልጥን፣ በሕዝብህ ላይም ሰልጥን። ኢየሱስ ክርስቶስን በመካከላችን አክብረው። እንወድሃለን፣ እናከብርሃለን፣ እንገዛልሃለን። በኢየሱስ ክርስቶስ ስም አሜን። በጣም አስደናቂ ቃል ነው ይሄ። እግዚአብሔርን ፊት ለፊት ሰውነቴም እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች የሚለው ቃል። ይህ ቃል ለመጀመሪያ ጊዜ በመጽሐፍ ቅዱስ ውስጥ ሲናገር የምንሰማው ያዕቆብ ነው። ከዚህ በፊት ሌላ ሰው ይህንን ቃል ተናግሮ አያውቅም። ከሱም በኋላ በቀጥታ ይህን ሐሳብ ወይም ይህንን ቃል ሲናገር በመጽሐፍ ቅዱሳችን ውስጥ አናነብም። ስለዚህ የዚህ ቃል ብቸኛ ተናጋሪው ያዕቆብ ነው ማለት ነው። ሁላችንም ያዕቆብን እናውቃለን። ያዕቆብ በብዙ የእግዚአብሔር ቸርነት ውስጥ፣ በብዙ የእግዚአብሔር ማዳን፣ የእግዚአብሔርን በጎነት፣ የእግዚአብሔርን መልካምነት በሕይወቱ የተለማመደ ሰው ነው። ያዕቆብ ብዙ መንፈሳዊ ልምምዶች አሉት። Angelic visitation፣ የመላእክት ጉብኝት፣ መላእክትን ያነጋገረ፣ ከእግዚአብሔር ጋር በጣም በጥልቀት የሄደ የእግዚአብሔር ሰው ነው። ብዙ ያሳለፋቸው ነገሮች አሉ። በማግኘት፣ በማጣት፣ በመውደቅ፣ በመነሳት፣ በብዙ የህይወት ፈተና ተግዳሮት ውስጥ ህይወቱ ያለፈ ሰው ነው። ያዕቆብ የብዙዎቻችን ህይወት የሚወክል ይመስለኛል። ሁላችንም በጣም ቤተሰብ የሆነ የምናውቀው እስከሚመስል ድረስ ከብዙ ሰባኪዎች አንደበት የማይጠፋ ሰው ነው ያዕቆብ። ምናልባት ህይወቱ ከእያንዳንዳችን ጋር ስለሚመሳሰል የብዙዎቻችን ህይወት እሱ ላይ ስለምናነብ ሊሆን ይችላል ብዬ አስባለሁ። ይህ የእግዚአብሔር ሰው ብዙ የእግዚአብሔርን ማዳን፣ ብዙ የእግዚአብሔርን በጎነት፣ ብዙ የእግዚአብሔርን ቸርነት፣ ብዙ የእግዚአብሔርን መልካምነት፣ ብዙ የእግዚአብሔርን ምሕረት በህይወቱ የተለማመደ ሰው። እነዚህ ሁሉ በህይወቱ ይለፉ ይለማመድ እንጂ ግን ይህ የእግዚአብሔር ሰው አንድም ቀን ድኖ ቀርቶ አያውቅም። ድኖ ያውቃል። እግዚአብሔር አድኖታል። ከብዙ ነገር አድኖታል። ከተለያዩ ተግዳሮቶች አድኖታል። ከተለያዩ ፈተናዎች አድኖታል። መዳንን በጣም አይቷል። የእግዚአብሔርን ማዳን በህይወቱ አይቷል። ድኖ ያውቅ ነበር፣ ግን ድኖ ቀርቶ አያውቅም። ምን ማለት ነው? በሆነ ሁኔታ ውስጥ ሲገባ እሱም ወደ እግዚአብሔር ይጮሃል። እግዚአብሔር ቃል እንደሚነግረን ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው በሚለው መሰረት ወደፊቱ ይቀርባል። እግዚአብሔርን ፊት ይፈልጋል። እግዚአብሔር ይመጣል፣ ጣልቃ ይገባል፣ ያድነዋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ማዳን በህይወቱ አቋርጦ አያውቅም። ችግርም አቋርጦ አያውቅም። በተለያዩ ችግሮች ውስጥ በገባ በወጣ ቁጥር ሁሉ የተለያዩ የእግዚአብሔር ማዳኖች አይቷል። መጽሐፋችንም እንደሚለው የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። እና በእያንዳንዱ መከራ ውስጥ የእግዚአብሔር ማዳን፣ በእያንዳንዱ ችግር ውስጥ እግዚአብሔርን በጎነት፣ የእግዚአብሔርን ጣልቃ ገብነት የተለማመደ ሰው ነው።
ድኖ ያውቃል፣ ግን ድኖ ቀርቶ አያውቅም። ቀጣይ እስከ ወዳኛ የሆነ ቋሚ የሆነ የደህንነት ህይወት ወይም የድነት ህይወት በህይወቱ አልተለማመደም። ይድናል፣ ደግሞ ተመልሶ ሌላ ችግር ይገጥመዋል። እሱን ተገላገልኩ ሲል ደግሞ ሌላ ችግር ይገጥመዋል። Cyclic ከሆነ ከመከራ አዙሪት ወጥቶ አያውቅም። ብዙ ነገር በህይወቱ አልፏል። መጽሐፍ ቅዱሳችን በደንብ ስናነብ ይህንን እናስተውላለን። አሁን ግን ለመጀመሪያ ጊዜ ድኜ ቀረው ሲል እናያለን። ሊያን 7 ዓመት የተገዛላትን፣ ራሄልን ብዙ ዋጋ የከፈለላቸው ሚስቶቹን 14 ዓመት ዋጋ የከፈለላትን አይቼ ድኜ ቀረው ሲለን አናነብም። ራሄልን ፊት ለፊት አየሁ ድኜ ቀረው አላለም። ሊያን ፊት ለፊት አየሁ ድኜ ቀረው አላለም። ከብቶቼን ፊት ለፊት አዩ፣ ሀብቴን፣ ንብረቴን፣ እነዚህን ሁሉ የእግዚአብሔር በጎነት። አንድ ሰው ነበር የሁለት ክፍል ሰራዊት ሆንኩኝ፣ ብቻዬን ነበር የወጣሁት፣ ያኔ ድኜ ቀረው አለ። በብዙ ባርኮቶች ተከቧል። በብዙ የእግዚአብሔር provision በህይወቱ አልፏል ሆኗል። ነገር ግን ድኜ ቀረው ሲል አናይም። በብዙ ችግር በገባበት ጊዜ እንደነገርኳችሁ ይለምናል እግዚአብሔርን፣ እባክህ ድረስልኛል። ሁላችንም እንደምናደርገው እንደዛ በእግዚአብሔር ፊት ይቀርባል። እግዚአብሔርን ይጠይቃል። እግዚአብሔር ያድነዋል። ታማኝ ነው እግዚአብሔር በማዳኑ። ዛሬም የብዙዎቻችን ህይወት እንደዚህ እንደሆነ አስባለሁ። ብዙ ያላየነው የእግዚአብሔር ቸርነት የለም፣ የመርሳት ችግር ከሌለብን በስተቀር። እግዚአብሔር ዛሬ የነበርንበት ሁኔታ ላይ አልነበርም። ዛሬ በእጃችን ያለ ነገር ትላንት አልነበረም። ዛሬ ያለንበት ቦታ ላይ አልነበርንም ትላንት። በብዙ የእግዚአብሔር በጎነት አግኝቶናል። ከድካማችን እንኳ ምክንያት እግዚአብሔር ከኛ አልራቀም። በጉድለታችን ምክንያት እንኳ፣ በስንፍናችን ምክንያት እንኳ እግዚአብሔር ከኛ አልራቀም። ስሙ የተባረከ ይሁን። አሁንም የእግዚአብሔር ማዳን ይቀጥላል፣ አይቆምም። በዚህ ምድር ላይ እስካለን፣ በወደቀው ዓለም እስካለን፣ የወደቀ ሰውነት እስካለን ድረስ፣ የወደቀው ሰይጣን እስካለ ድረስ ይሄ ችግር ይቀጥላል። ግን እግዚአብሔር ማዳን ይቀጥላል። መከራችን ብዙ ሊሆን ይችላል፣ ማዳኑም እንደዛው ብዙ ይሆናል። ክብር ለእርሱ ይሁን። ግን ይሄ እግዚአብሔር ዘላለማዊ ሀሳብ አይደለም። እንደዚህ እንዲሆን እንደዚህ አይነት intermittent የሆነ የሚቆራረጥ on and off የሚሆን ነገር እንዲሆን የእግዚአብሔር ፍላጎት አይደለም። እግዚአብሔር steady የሆነ ቀጣይነት ያለው perpetual የሆነ መዳን በህይወታችን ውስጥ ድኖ መቅረት የሚባል ነገር እንድንለማመድ እግዚአብሔር ይፈልጋል። ድኖ መቅረት አይናፍቃችሁ? በቃ አሁንም ችግር ይመጣል፣ ትገባላችሁ፣ እግዚአብሔር ፊት ትወድቃላችሁ፣ እግዚአብሔር ይደርሳል፣ ያድናችኋል። ግን continuity የለው፣ ዥንጉርጉር ነው ህይወታችን፣ ወጣ ገባ የበዛበት እንደሆነ ብዙዎቻችን እናውቃለን። እና ዛሬ ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ የሚያስፈልገው የእግዚአብሔር ማዳን ሳይሆን አሁን ድኖ መቅረት ነው። የሚያስፈልገን ድኖ መቅረት ነው። በቃ ድኖ መቅረት፣ እስከ ወዳኛው የሚቀጥል ድነት፣ የሚቀጥል ማረፍ፣ continual የሆነ life style ውስጥ እንድንገባ እግዚአብሔር ይፈልጋል። ዛሬ ትውልዱን በምናይበት ሰዓት ይሄ ነገር ያለ አይመስለኝ። ድኖ የቀረ ህዝብ የለም። በቃ በዚህ በኩል ሌላ ታሪክ ታዩበታላችሁ፣ በዚህ በኩል ዥንጉርጉር የሆነ ቅርጽ የሌለው stable ያልሆነ ህይወት ነው ሰው ሲመራ የምትመለከቱት። ትላንት ባስቀመጣችኋቸው ቦታ ሰዎችን አታገኟቸው። ትላንት ወደፊት ይመጡ የነበሩ ሰዎች አሁን ወደኋላ ይመለሳሉ። ምናልባትም አንዳንዶችም ተለይተውን ሊሆን ይችላል፣ ትተውን ሄደው ሊሆን ይችላል። Continual ነገር የለም፣ perpetual የሆነ ነገር የለም። ዥንጉርጉር ቅርጽ የሌለው ህይወት፣ ቅርጽ የሌለው የተዥጎረጎረ የማይጨበጥ ህይወት ነው የብዙ ሰዎች ህይወት። Integrity የሌለው፣ oneness የሌለው፣ ያልተከፋፈለ ማንነት ያለው ሰው ብዙ አናገኝም። ብዙ ጊዜ ነግሬያችኋለሁ። Integrity ማለት undivided personality ነው ብያለሁ። ያልተከፋፈለ ማንነት በቤታችንም ያው፣ ውጭም ያው፣ በቤተ ክርስቲያን ያው፣ የሆነ ሰፈር በሆኑ ሰዎች መካከል ያው የሆነ ህይወት ማለት ነው integrity ማለት። እንደሱ አይደለንም፣ እንደሱ አይደለንም። በየቦታው የሚቀያየር ማንነት ያለን ሰዎች፣ ቋሚ አይደለም። የብዙዎቻችን ህይወት ስንመለከት continual የሆነ life style የለንም። ስለዚህ እንደዛ ሊሆን የሚቻለው ድኖ ሲቀር ብቻ ነው እና ወደዛ ድነን ወደምንቀርበት ህይወት እግዚአብሔር ሊያመጣን ይፈልጋል። ግን ድነን እንድንቀር የሚያደርግን የእግዚአብሔርን ተአምራት ማየታችን አይደለም።
ድነን እንድንቀር የሚያደርገን የእግዚአብሔርን ቸርነት provision ማግኘታችን አይደለም። ድነን እንድንቀር የሚያደርገን የእግዚአብሔርን መልካምነትም ምሕረቱን ብቻ አይደለም። ግን ድነን እንድንቀር የሚያደርገን አንድ ነገር እንዳለ ያዕቆብ ይነግረናል ዛሬ። ምንድነው እንዴት ድነህ ቀረ ሲሉት ያዕቆብ ምንድነው ያለው? እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች አለ። ክብር ለእግዚአብሔር ይሁን። በጣም የሚያስገርመው ነገር ድኜ ቀረው ሲል ኑሮን የተመለከተ እንዳልሆነ ግልጽ የሆነ ቃል መጽሐፍ ቅዱስ ይነግረናል። ምክንያቱም ጵኒኤልንም ሲያልፍ ፀሐይ ወጣችበት፣ በጭኑ ምክንያት ምን ያደርግ ነበር? ያነክስ ነበረ። እያነከሰ እኮ ነው ድኜ የቀረው ያለው። በአንዳንድ ነገሮች እያነከስን ልንቀጥል እንችላለን። በኑሮ ምክንያቱም አይሟላም። እሱን ከጠበቅን በዚህ ምድር ላይ በፍጹም አታገኙ። በፍጹም ተስፋ አልገባልን። በዓለም ሳላችሁ እንደው ምን አለባችሁ? መከራ አለባችሁ ብሎ ነግሮናል። ተከታይ እንዳያጣ ብሎ ይህችን ነገር አልደበቀንም። መቼም ሰው ይሸሸኛል ብሎ አልደበቀንም። መከራ አለባችሁ፣ በቃ ይሄ እውነት ነው። በማንፈልገው መከራ ውስጥ እንገባለን። የኛ ኃላፊነት፣ የኛ ድርሻ፣ የኛ contribution በሌለበትም ነገር ውስጥ እንገባለን። የታወቀ ነው። ይሄ አይቀሬ ነው። በዚህ ምድር ላይ መኖራችን አይቀሬ ነው። የእግዚአብሔርን ማዳን አይቀሬ ነው። የእግዚአብሔርን በጎነት አይቀሬ ነው። የእግዚአብሔር ቸርነት እሱ ነው እዚህ ያደረሰን። ያለ እርሱ ወጥቶ የገባ ማን አለ? ትንፋሻችንና መንገዳችንን በእጁ የያዘ አምላክ ስሙ ይባረክ። ያለ እርሱ እኮ ደስ ብሎት የበላ የለም። ያለ እሱ ወልደን አላሳደግንም። ያለ እሱ ዛሬን አላየንም። አለ እዛ ጋር ችግር የለብንም። ግን why continual የሆነ lifestyle ለምን አይኖርም? ለምን ድኖ መቅረት አልሆነልንም? ወጣ ገባ ለምን በዛ በህይወታችን ውስጥ? ይሄ መፍትሄ ሊሰጠን የሚችለው አሁንም የእግዚአብሔር በጎነትና ቸርነት ማየታችን አይደለም። ብዙ የእግዚአብሔር ማዳን በህይወታችን ጣልቃ ገብነት መለማመዳችን አይደለም። ድኖ ለመቅረት ብቸኛው መፍትሄ እግዚአብሔርን ፊት ለፊት ማየት ነው። ክብር ለእግዚአብሔር ነው። በዘመናት የእግዚአብሔር ሰዎች በብዙ ሁኔታ ውስጥ ገብተው ያውቃሉ። ከዚያ ሁኔታ እግዚአብሔርን ፊት ፈልገው ከዛ ሁኔታ ውስጥ እግዚአብሔር በተለያየ መንገድ ሲያወጣቸው እናያለን። ግን ሁል ጊዜ እነዚህ የእግዚአብሔር ሰዎች በምንም አይነት ሁኔታ ውስጥ ገብተው ሲወጡ በሉ እስቲ matter የሚያደርገው ገብተው መውጣታቸው ሳይሆን ሲወጡ የቀረላቸው ነገር ነው። እደግመዋለሁ። የሆነ ሁኔታ ውስጥ እንገባለን። ሁላችንም እንደምንገባ በዘመናት የእግዚአብሔርም ሰዎች በሆነ ሁኔታ ውስጥ ገብተው ያውቃሉ። የማይመች ሁኔታ ማለት ነው። ክፉ በሆነ ሁኔታ ውስጥ፣ በሚጎዳ ሁኔታ ውስጥ ገብተው ያውቃሉ። ግን ትልቁ ነገር እግዚአብሔር ከዛ ሲያወጣቸው በደንብ ትሰሙኛላችሁ፣ ሲያወጣቸው በውስጣቸው የቀረው ነገር ነው matter የሚያደርገው። ሰው በተለያየ መንገድ ከሆነ ሁኔታ ውስጥ ይገባል፣ ከሆነ ሁኔታ ውስጥ ይወጣል። ግን ቁም ነገር እሱ አይደለም። እግዚአብሔር በሆነ ነገር ውስጥ እንድንገባ ሲፈቅድ፣ እግዚአብሔር የሆነ ነገር ውስጥ እንድናልፍ ሲፈቅድ፣ እግዚአብሔር የሚፈልገው ማለፋችንን ሳይሆን ገብተን መውጣታችን ሳይሆን የሆነ ነገር ሊያስቀርልን፣ የሆነ ነገር እንዲቀርልን፣ ትዝታችን እንዲሆን የሚፈልገው ነገር አለ። ክብር ለእግዚአብሔር ነው። ደግሞ መቼም ሁላችንም ብዙ ነገር ውስጥ ገብተናል። በግልም በእኔም በእያንዳንዳችን እናውቃለን። ግን ስንወጣ ያወጣናል፣ መቼም አይቀርም። እስከ ወዳኛ የሚሆን season የለም አይደል እንዴ? ክረምት ካለ በጋ ይመጣል አይደለ? ክረምት ያልፍና በጋ ይመጣል አይደል? ወቅቶች ይፈራረቃሉ። እስከ ወዳኛው ዝግ የሆነ season የለም። መውጫ የሌለው season የለም። መውጫ የሌለው ችግር የለም። As long as እግዚአብሔር በዚህ ምድር ላይ ካኖረን ለሁሉም ነገር መውጫ አለው፣ እንወጣለን። ትላንት ስናለቅስ የነበርን ሰዎች ዛሬ ልንዘምር እንችላለን። ወጥተን ነው መቼም የምንዘምረው አይደል? ወጥተን ነው የምንዘምረው። እስከ ወዳኛው አስገብቶ የሚያስቀር season የለም። Season መግቢያም አለው መውጫም አለው። ይህም በህይወታችሁ እንድታውቁት። ለቅሶ ማታ ወደ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እንደጨለመብን አይቀርም። እንዳጣን አንሰነብትም። ነገሮች እንደተበላሹ አይቀጥሉም። Season አለው እግዚአብሔር። ያወጣናል፣ ወደ ሌላኛው season ያሻግረናል። ቁም ነገሩ ወደ ሌላ season መግባታችን አይደለም። ቁም ነገሩ ወደዛ season ስንገባ የቀረልን ነገር ነው።
እና እስራኤል የእግዚአብሔር ሰዎች እስራኤላውያን በብዙ መከራ ውስጥ አልፈው፣ በብዙ ችግር ውስጥ አልፈው ያሳለፉት መከራ ጥሎት የሄደው trauma ordeal እሱ ሳይሆን ትዝታቸው፣ ብዙ የእግዚአብሔር ሰዎች ተገቢ በሆነ መንገድ፣ እግዚአብሔርን በሚፈልገው መንገድ ከሁኔታዎች የተሻገሩ፣ ከሁኔታዎች ውስጥ የወጡ ሰዎች ትዝታቸው እግዚአብሔር ማንነት ነው። አንዳንድ ሰዎች በጣም ከባድ መከራ ውስጥ ያሳልፉና ያን መከራ የሚያስታውሱበት መታሰቢያ ነገር ይሰይማሉ። መታሰቢያ ነገር ይሰይማሉ። ፍልስጤማውያን በመከራ ውስጥ፣ ታሪክ ውስጥ ዘግናኝ በሆነ ጦርነት ውስጥ ከፍልስጤማውያን ጋር እስራኤላውያን ተጋድለው ብዙ ነፍስ ያለቀበት ጦርነት አካሄዱ። መጽሐፍ ቅዱሳችን እንደሚነግር እዛው መከራ ይሄ ታሪክ ሆኖ እንዲቀር እግዚአብሔር ከዛ መከራ ደግሞ አወጣና አሸናፊ አድርጓቸው አወጣቸው። ሲወጡ ግን በምጽጳና በሼን መካከል የመታሰቢያ ድንጋይ አስቀመጡ ይላል። ምን አልኩኝ? የመታሰቢያ ድንጋይ። መከራ ውስጥ ነበሩ። ከመከራው እግዚአብሔር አውጥቶ ከፍታ ላይ ያመጣቸው። የመታሰቢያ ድንጋይ አስቀመጡ። የመታሰቢያ ድንጋይ ምን አሉት? አቤኔዘር አሉ። ምን ማለት ነው? እስካሁን ድረስ እግዚአብሔር ረድቶናል። ትዝታቸው የመከራው ክብደት አልነበረም። ትዝታቸው የእግዚአብሔር ማዳን ነበር። ሃሌሉያ። የነገርኳችሁ አሁን እንድትጨብጡልኝ የምፈልገው ነገር ምንም ውስጥ ገብተን እንውጣ ምን ቀረልን ነው። ምን ቀረልን ነው። የመከራው ክብደት ነው የቀረልን። አንዳንድ ሰዎች በዛ ስቃይ ውስጥ፣ በሆነ መከራ ውስጥ፣ በሆነ season ውስጥ ሲያልፉ season ኑን የሚያስታውሱበት ስም በሚወልዱት ልጅ ላይ እንኳ ያደርጋሉ። በጣር ስለወለደች ልጇን ያቤጽ አለችው ልጇን። ምን ማለት ነው? በጣር ወልጄዋለሁ፣ በስቃይ ወልጄዋለሁ ስትል መከራውን የምታስብበት መጥፎ ስም አሸከመችው። የመታሰቢያ ስም አስቀምጠች፣ ያቤጽ አለችው። ጥሩ ስም አይደለም። የጣር ልጅ ማለት ነው። አሁን እናንተ የጣር ልጅ፣ የጣር ልጅ ብትባሉ ደስ ይላችኋል? እሷ ያንን ስቃይ እንድታስብበት ልጁን አሸከመችው። ልጁ መባረክን ባርከኝ ብሎ በኋላ ላይ ድንበሬን አስፋ ብሎ ጠይቆ ከላዩ ላይ ያወረደ እንጂ እንደው የጣር ልጅ እንደተባለ ሊቀጥል ነበር። ማይሆን ስም ያሸክሙናል ሰዎች። ለምን? ያ መከራ ጥሎባቸው የሄደው ጠባሳ trauma አለ። Trauma እና negative። በአብዮት ጊዜ የተወለደ ልጅ አብዮት ይሉታል አይደል? አዎ፣ ጊዜውን የሚያስታውሱበት ነው። ሁሉ ሰው የሆነ ነገር ውስጥ ገብቶ ሲወጣ ያንን የሚያስታውስበትን መታሰቢያ ያደርጋል ልላችሁ ፈልጌ ነው። ስለዚህ ነው በአንደኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ እግዚአብሔር ድል ሲሰጣቸው አቤኔዘር አሉ። በምጽጳና በሼን መካከል የመታሰቢያ ድንጋይ ያስቀመጡና የድንጋዩን ስም ምን አሉ? አቤኔዘር። እስካሁን ድረስ እግዚአብሔር ረድቶናል። ትዝታቸው መከራው አልነበረም። Here we go። የሆነ ነገር ውስጥ ገብታችሁ ስትወጡ ትዝታችሁ መከራው ከሆነ፣ ትዝታችሁ ስቃዩ ከሆነ፣ ችግሩ ከሆነ ደግማችሁ ወደዛ ሁኔታ እንደምትገቡ ላረጋግጥላችሁ እፈልጋለሁ። ምክንያቱም graduate አላደረጋችሁ። በምንም ሁኔታ ውስጥ የእግዚአብሔር ሐሳብ ሰዎች ሲገቡ እዛ ውስጥ ራሱን ገልጦ ማሳለፍ ነው። ማንነቱን አሳይቶ የማንነቱ ትዝታ በውስጣቸው እንዲቀር ይፈልጋል። ቸግሮት አይደለም። የሆነ ነገር ውስጥ ስንገባ እግዚአብሔር ከዛ ችግር ውስጥ እኛም በቀላሉ ሊያወጣን ቸግሮት አይደለም። እግዚአብሔር ምንም የሚቸግረው ነገር የለም፣ ሁሉን ይችላል። ግን እግዚአብሔር በዛ ውስጥ እኛ lesson እንድንወስድ፣ እሱ እንዲቀርልን፣ ማን እንዲቀርልን? እሱ እንዲቀርልን እግዚአብሔር ይፈልጋል። እና ብዙ የእግዚአብሔር ሰዎች ባለፉበት መንገድ እግዚአብሔር ሰዎች በጤናማ መንገድ ያንን መከራ የተወጡ፣ በሆነ ሁኔታ ውስጥ የወጡ ሰዎች ትዝታቸው እግዚአብሔር ነበረ። ያ ከሆነ እግዚአብሔር አተርፈናል ማለት ነው። ኪሳራ የለም። እግዚአብሔር ሲቀርለት ሰው እንዴት ትርፍ ነው። Trauma ሲቀርለት ቀጥሎ እንኳ የመኖር ፍላጎቱ ብዙ አይደለም። አይ ይላሉ አንዳንድ ጊዜ ሰዎች፣ አያምጣው ያን ጊዜ የሚሉ ሰዎች የሉ። ውይ ውይ ያን ጊዜ ሳስበው የሚሉ ሰዎች የሉ። እንደዚህ የምትሉ ከሆነ አልጨረሳችሁም ማለት ነው። እግዚአብሔርን አላያችሁትም በዛ ሁኔታ ውስጥ ማለት ነው። ይህን ላረጋግጥላችሁ እወዳለሁ። እና እንደግማለን፣ class ኡን እንደግማለን፣ ችግሩን እንደግመዋለን። የማይቀር ነገር ነው። ምክንያቱም እግዚአብሔር እሱን እንድናይ ይፈልጋል። ክብር ለእርሱ ይሁን። ባለፍንበት መንገድ በደስታም ይሁን በሐዘን መንገድ አልፈን ትዝታችን እግዚአብሔር እንዲሆን እግዚአብሔርን አትርፈናል ማለት ነው። እግዚአብሔር ከሆነ በቃ እግዚአብሔር የሚፈልገው ይህንን ነው። ስለዚህ እግዚአብሔርን ፊት ለፊት ማየት ማለት ይሄ ነው። እግዚአብሔር በሁኔታዎች ውስጥ ራሱን ይገልጣል። ሐዋርያ ጳውሎስ በእኔ ሁኔታ ውስጥ ራሱን ሊገልጥ በወደደ ጊዜ አይልም። አይ በአንቺ ሁኔታ ውስጥ እግዚአብሔር ራሱን ሊገልጥ ይፈልጋል። በአንተ ሁኔታ ውስጥ እግዚአብሔር ራሱን ሊገልጥ፣ ዓላማው ራሱን መግለጥ፣ ራሱን ማሳየት ነው። እግዚአብሔር መታየት ነው የእግዚአብሔር አጀንዳ። ምንድን ነው የምትፈልገው እግዚአብሔር ብትሉት መታየት። ድህነት ውስጥም አለሁ ማለት ይፈልጋል። ብልጽግና ውስጥ አለሁ እኔ ነኝ ማለት ይፈልጋል። ስምህን ማን ልበል ብሎ ጠየቀ። ስሜ I am that I am ነኝ አለ። ስሜ እግዚአብሔር ነው የሚለውን ስሜ I am that I am ያለና የሚኖር ብሎ ተረጎሙት። I am that I am ምን ብሎ የተረጎሙት? እኔ እኔ ነኝ ማለት ነው። ስለዚህ እኔ ነኝ ማለት በሕግ የተከለከለ ሌላ ሰው እንዳይጠቀምበት የእግዚአብሔር ብቻ የሆነ ስም ነው። አሜን አይባልም? እና እኔ ነኝ ካበዛችሁ ችግር ውስጥ ገብታችሁ እግዚአብሔርን እየተፎካከራችሁ ነው ማለት ነው። እኔ ነኝ የእግዚአብሔር ስም ብቻ ነው። ስለዚህ በምንም ሁኔታ ውስጥ ስትገቡ፣ በሁኔታ ውስጥ ገብቶ ጣልቃ ገብቶ በሚያደርገው ነገር እኔ ነኝ ሊል ይፈልጋል እግዚአብሔር። ዓላማው በየትኛውም ሁኔታ ውስጥ ራሱን መግለጥ ነው። ራሱን መግለጥ ነው። የኤፌሶኑ ጸሐፊ ሲናገር ኢየሱስ ክርስቶስ ወደ ላይ ወጣ አለን። እሺ አልነው። ወደ ታችም ወደ ጥልቅ ወረደ አለን። ለምን ስንለው ሁሉን ሊሞላ አለን። ሃሌሉያ። ላይም እኔ ነኝ ሊል፣ ታችም እኔ ነኝ ሊል፣ ሁሉን ሊሞላ። የእግዚአብሔር ሐሳብ ምንድን ነው ወንድሞች? ሁሉን ሊሞላ። አሜን። ሁሉን ሊሞላ እግዚአብሔር ይፈልጋል። በቃ ምንም ውስጥ ላይም እኔ ነኝ፣ ታችም እኔ ነኝ፣ ምንም ሁኔታ ውስጥ እኔ ነኝ፣ በክፋት ውስጥ እኔ ነኝ፣ በደግነት ውስጥ እኔ ነኝ። ሁሉ ቦታ እሱ ብቻ። ሁኔታዎች እሱን ከልለውን ችግሮች ጎልቶ በሕይወታችን ከቀሩ፣ እግዚአብሔርን ካላየነው፣ እግዚአብሔርን ካላተረፍነው፣ በዛ ውስጥ እግዚአብሔርን ካላወቅንበት ጤናማ ማለፍ አይደለም ያለፍነው ማለት ነው። በቅርብ ርቀት sooner or later ችግሩን face እናደርገዋለን። የማይቀር ነገር ነው ልንገራችሁ። Cyclic የሆነ ችግር የምናየው ለዚህ ነው። አዳዲስ ችግር ማየት እንኳ ክብር እኮ ነው። ተመሳሳይ ችግር ውስጥ አስየው ቤሌማ ምንድን ነው እሱ? በቃ ዳዝማች እንለማመደው ችግርን። አያችሁ፣ እግዚአብሔር በተደጋጋሚ ችግር ውስጥ የሚያሳልፈን ስላልተማረ ነው። ትምህርቱ እሱን ስላላሳየ ነው። እርሱን ስላልገለጠ ነው። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ዛሬ አንድ እውነት ልንገራችሁ። የእግዚአብሔር ዓላማ መታየት። ምንም ውስጥ ግቡ፣ ራሱን ሊያሳያችሁ። ግን unfortunately ብዙ ሰዎች አይማሩ። እንዳውም ችግር ውስጥ ሲገቡ እግዚአብሔር በዚህ ውስጥ ምንድነው ያለ ሐሳብ ብለው ከእግዚአብሔር ሐሳብ ጋር ከመተባበርና ከመነጋገር ይልቅ የተለያዩ አማራጮችን ይፈልጋሉ። ምክንያቱም አይመችማ። ከዛ ሁኔታ ለማምለጥ በእቁብም ቢሆን by hook or crook ከዛች ነገር መውጣት ይፈልጋሉ ሰዎች። በቃ እግዚአብሔርን ሳያዩት ያጣሉ፣ ይወጣሉ። Temporary relief ያገኛሉ። በሌላ ዙር መከራ በተለያየ መንገድ ይመጣባቸዋል። ምክንያቱም እግዚአብሔርን አላወቁበትም። እግዚአብሔርን ባወቅንበት መከራ ተመልሰን እንገኝ። እግዚአብሔር ራሱን በገለጠበት መከራ ውስጥ ተመልሰን በዛ ችግር ውስጥ ራሳችን አንገኝም። በቃ እግዚአብሔር አንድ አይነት ችግር ውስጥ እንድናልፍ አይፈልግም። አንድ አይነት ችግር ውስጥ እንድናልፍ አይፈልግም። እግዚአብሔር መታየት ነው የሚፈልገው። መታየት ነው የሚፈልገው። በመጨረሻው ዘመን ኢየሩሳሌምን እመረምራታለሁ ይላል። ኢየሩሳሌምን እመረምራታለሁ። እሺ፣ እግዚአብሔር መልካም አያደርግም። ሶፎንያስ 1:12 ነው። እግዚአብሔር መልካም አያደርግም፣ እግዚአብሔር ክፉም አያደርግም የሚሉትን እቀጣለሁ አለ። እግዚአብሔር መልካም አያደርግም የሚሉትስ ይቀጡ ያደርጋላ። እግዚአብሔር ክፉ አያደርግም የሚሉት ለምን ይቀጣሉ? ወንድሞች ጥሩ አይደል? እግዚአብሔር ክፉ አያደርግም አሉ እኮ። ለእግዚአብሔር የቆሙ ነው የሚመስለው አይደል? እነሱንም ጨምሬ ይቀጣሉ እኮ ነው ያሉት። ምን ማለቱ ነው? እነዚህ ሰዎች እግዚአብሔር መልካም አያደርግም አሉ። እና ማን ነው መልካም የሚያደርገው? እኛ ነን አሉ። እሺ እግዚአብሔር ክፉም አያደርግም አሉ። ማን ነው የሚያደርገው? እኛው ነን አሉ። በቃ እና እግዚአብሔር ምን አደረጉት ማለት ነው?
ታሪክ አሳጡት። ከመልካምም ነሱት፣ ከክፉም ነሱት። ታሪክ የሚያሳጡኝ እቀጣለሁ አለ እግዚአብሔር። ምክንያቱም እግዚአብሔር በሁሉም ውስጥ ባለ ታሪክ መሆን ይፈልጋል። ሃሌሉያ። ነገርን ሁሉ በክርስቶስ ለመጠቅለል ነው የእግዚአብሔር አጀንዳ። በቃ ነገር ሁሉ በክርስቶስ ለመጠቅለል መታየት ነው የሚፈልገው። በቃ እኔ ሁኔታ ውስጥ ራሱን ሊገልጥ ይፈልጋል። በአንቺ በአንተ ሁኔታ ውስጥ እግዚአብሔር ራሱን ሊገልጥ፣ በፖለቲካ ችግር ውስጥ እለፉ፣ በማህበራዊ፣ በኢኮኖሚያዊ፣ በቤተሰባዊ፣ በትዳር ጉዳይ፣ በምንም ውስጥ እለፉ፣ ወንድሞችና እህቶች፣ የእግዚአብሔር አጀንዳ አንድ ነው። ራሱን እግዚአብሔር ራሱን የማያሳይበት መከራ ወደ እናንተ አያመጣም። ይህ ትልቅ ዋስትና ነው። አመልጦት አይደለም እናንተ ጋር ችግር የደረሰው፣ አመልጦት አይደለም በዛ አይነት ሁኔታ ውስጥ ራሳችሁን ያገኛችሁ። እግዚአብሔር ሁሉን ያውቃል። የራሳችሁ ጸጉር እንኳን ምን ሆኗል ተቆጥሯል ስለሚል ተቆጥሯል። ስለዚህ እግዚአብሔር በምንም አይነት ሁኔታ ስንል ሊቀርልን የሚፈልገው ነገር አለ፣ እንድናየው የሚፈልገው ነገር አለ። ብዙ ችግር ውስጥ ልናልፍ እንችላለን። በማንመርጠው በማንፈልግ መከራ ውስጥ፣ ሚና በሌለን መከራ ውስጥ፣ በድካማችን ያላመጣነው መከራ ውስጥ ሁሉ ልናልፍ እንችላለን። በየትኛውም ይሁን negative ም positive ም ይሁን አዎንታዊም አሉታዊ መከራዎች ይሁኑ፣ በእኛም ምክንያት በሌሎችም ምክንያት ይሁኑ፣ ግን ሁሉ ውስጥ ራሱን ያሳያል። እግዚአብሔር ራሱን ይገልጣል እና መታየት ነው የሚፈልገው። ክብር ለእርሱ ይሁን። እግዚአብሔር ራሱን መግለጽ ይፈልጋል። ይገባችኋል? በእንደዚህ አይነት ሁኔታ ውስጥ ሁሉ ስናልፍ ምንም ነገር ነው የምነግራችሁ፣ እግዚአብሔር ዓላማው ምንድን ነው? ሰው ግን እሱን አያስብም፣ እሱን አያስብም። ከችግሩ የሚወጣበትን መንገድ ነው የሚፈልገው። መጽሐፍ ቅዱሳችን እንደዚህ ይላል፣ ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም፣ What? የጭንቀትን እንጀራ የመከራን ውሃ፣ ጭንቀት እንጀራ ሲበላ ቢሰጥህም ነው። ማን ነው ይሰጥህ? ጌታ። መቼም በቃለ ጉባኤ ተስማምተን ይህን ሀሳብ አንቀይረውም። እሱ ሉዓላዊ ነው። እሱ ሉዓላዊ ነው። ክብር ለእርሱ ይሁን። እሱ መልካም ነው። የጭንቀት እንጀራ የመከራ ውሃ ትጠጣለህ። እንደዛ ቢሰጥህም ማለት አስተማሪ ካንተ ዘንድ አይሰወርም። አያችሁ፣ እኛንና ዓለማውያንን የሚለየን መከራ አልባ ህይወት መምራታችን ሳይሆን እኛ የትኛውን መከራ ውስጥ ስንገባ ከአስተማሪ ጋር ነው። አሜን አትሉም? አስተማሪ ከኛ አይለይም። ከአስተማሪ ጋር መከራ ብቻ ያለ አስተማሪ ይከብዳል። እግዚአብሔር አስተማሪ መንፈስ ቅዱስ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው። ስለ በመንፈስ ቅዱስ አማካይነት በዛ መከራ ውስጥ ስናልፍ አስተማሪ ከኛ ጋር ይሆናል። አስተማሪ ከኛ ጋር ይሆናል። What a blessing! እንዴት ደስ የሚል ኪዳን ነው። ሰው ከኛ ጋር ባይሆን አስተማሪያችን አለ። አሜን ነው። ምናልባት ሰዎች ከኛ ጋር ከመከራው ክብደት የተነሳ በርቀት ይሸሹናል። ምናልባትም እኛን እርዳታን ከነሱ ዘንድ እንደምንፈልግ ሲያስቡ ራቅ ራቅ ማለት ሊያበዙ ይችላሉ። አስተማሪያችን ግን አይለየም። ሃሌሉያ! አስተማሪ ከእንግዲህ ካንተ ዘንድ አይሰወርም። ግን here is a principle። እዚህ ጋር principle የጭንቀት እንጀራና የመከራ ውሃ ፕሮግራም ውስጥ ስታልፍ አንድ principle አለ። አስተማሪ ካንተ አይለይም ብሏል። በደንብ ስሙ። አስተማሪ ካንተ አይሰወርም ብሏል። ምንድነው ያንተ ድርሻ አለ። አይኖች ግን አስተማሪህን ብቻ ያያሉ አለ። ትኩረት ማድረግ ያለባችሁ በሆነ ነገር ስትገቡ መከራው ላይ፣ ችግሩ ላይ፣ የደረሰባችሁ ነገር ላይ ሳይሆን አስተማሪው ላይ ነው። መከራው ላይ ካፈጠጥክ መከራው እየከበደብህ ይመጣል። መከራው በጣም እየጨመረብህ ይመጣል። Update ያደርጋል ራሱ። መከራ update ያደርጋል። Principle is የእግዚአብሔር ሰዎች አስተማሪ ላይ ነው focus የምታደርገው። በጭንቀት እንጀራ ውስጥ ስትሆን፣ በመከራ ውሃ ውስጥ ስታልፍ፣ በተለያዩ ተግዳሮት ውስጥ ስናልፍ አስተማሪያችን ላይ focus እናድርግ። መከራው ላይ focus ካደረግን ችግር ይመጣል። አንድ ታሪክ ሰምቻለሁ። በትልቅ ጫካ ውስጥ ሜዳ አለ እና እዛ ሜዳ ላይ ጥንቸልና ዘንዶ ይዝናናሉ። አልተያዩም። ለብቻቸው የራሳቸውን ዓለም ይዘው በቃ ይዝናን። ዘንዶም ፀሐይ ላይ ይሞቃል፣ ይዝናናል፣ ይገለባበጣል። እና ጥንቸሏም እዛ ሆና ትገለባበጣለች። በኋላ ድንገት ዘንዶ ተመጅርጦ የሆነ ጉድጓዱ ዘሎ ሲገባ አየችው። ማነች? አየችው። ስታየው ጭንቀት ውስጥ ገባች። ዞር ብትል ዘሎ የሚያንቃት መሰላት። ለአንድ አፍታ አይኗን ወደዚህ ዞር ካለች ያንቀኛል፣ ከኋላ ይወስደኛል፣ ይጠመጠምብኛል ብላ አይኖቿን ጉድጓዱ ጉድጓዱ ላይ ብቻ ማየት ጀመረች። በደንብ በቃ ወንድ እንኳ አትልም። ምንም ድምፅ ብትሰማ አይኖቿን ዘንዶ ላይ፣ አይኖቿን ችግሩ ላይ እያደረገች ዝም ብላ እያለች እየተጠጋች እየተጠጋች መጨረሻ ራሷ ገባች። አይኖች ችግር ላይ አይደረጉም። አይኖች ኢየሱስ ላይ ነው። አይኖች አስተማሪያችን ላይ ነው። አይኖች መንፈስ ቅዱስ ላይ ነው። አይንን ችግር ላይ ካደረግ update ያደርጋል። 40 ቀን ይታያል። እንደ ጎልያድ ማለት ነው። 40 ቀን እየታያቸው ማለት እኮ update እያደረገ ራሱ ማለት ነው። እንደ ኮቪዱ ጊዜ ዋይት ሀውስ መጥተው update ያደርጓል። Update የሚያደርጉት እኮ የመልካም ወሬ አይደለም አይደል? ምንድን ነው የሚሉት? የሙታን ቁጥር ጨመረ፣ case ኦች ጨመሩ። በቃ እንደ ውሃ ቆጣሪ ነው ሲጨምር የምታየው። ይሄ ጆን ሆፕኪንስ ደግሞ የሆነ graph አውጥቶ እንትን በቃ እንደ ውሃ ቆጣሪ ነው ሲጨምር የምታዩት ሟቹ ምናምኑ የኮቪዱ በሽታ ችግር update ያደርጋሉ። ከ governor ኡ update ያደርጋል፣ state ኡ update ያደርጋል፣ ዋይት ሀውስ CDC update ያደርጋል። በ update ጨረሱ። ደህና ነገር እኮ የለም። ደህና ነገር ይዞ እኮ ብቅ አይሉም። ከነገ ዛሬ ዛሬ መፍትሄ የተገኘ እኮ አይደለም። ጨመረ ጨመረ እና update በ update አሰቃዩ። ከጉድጓድ ትወጣና ማለት እኮ ነው መልእክቱ። ምክንያቱም ነገርየው ምን ሆኗል? ተቆጣ። ፍሪጅ ብትነኩ ፍሪጅ ላይ ይሄን ያህል percent ይቀመጣል አሉ። ፌስታል ብትነኩ እሱም ላይ አለ አሉ። እንዲህ በምን እንዳዩት እግዚአብሔር ይወቅ። ብረት ላይም ተቀምጦ ብረቱም ራሱ ችግር አለው። ግን ምን እንሁን? ቆይ አፍ ተሸፍኖ አይዘለቅ እና እውነት አሁን በአፍ ውስጥ እግዚአብሔር ብዙ ነገር አስተምሮን አለፈ፣ አስተምሮን አለፈ። ክብር ለእርሱ ይሁን። አዳነን አይደል? እግዚአብሔር ስሙ ይባረክ። እና ችግር ላይ focus ካደረጋችሁ update ያደርጋል ራሱ። በቃ ብቅ እያለ እንደ ጎልያድ ይታያችኋል። እስራኤል ዋሻ ውስጥ ነው ያለው እኮ፣ ጉድጓድ ውስጥ እኮ ነው ያለው። ከዛ ቀስ ሲልና ቤት ያስለቀቀ መከራ እኮ ነው። ዋሻ ውስጥ ሰው እንደ አውሬ ዋሻ ውስጥ እንዲገባ ያደረገ፣ ጉድጓድ ውስጥ እንዲገባ እንዲደበቅ ያደረገ መከራ እኮ ነው ያሳለፉት እናንተ። ከዛ ጉድጓድ ቀስ ብሎ ድምፅ ሳይሰማ ሲቀር እስቲ ጎልያድ አለ የለም ብሎ አንገታቸውን ብቅ ሲያደርጉ ቆሟል። እናንተ update ያደርጋል ራሱ አለው ትወጣና ይላል ወደ ጉድጓዳቸው። እና ችግር ላይ focus አታድርጉ ወንድሞችና እህቶች፣ ልምከራችሁ። Take off your eye፣ ከችግር ላይ አይኖቻችሁን አንሱና አስተማሪያችሁን እዩት፣ አምላካችሁን እዩት። እግዚአብሔር ላይ ትኩረት አድርጉ። Attention ኣችሁ መከራው አቅጣጫ በዚህም በዚህም እንድንወጣ ያደርጋል። እና አንድ ጊዜ በጨለማ ይናገራል የሚል መልእክት አስተላልፋለሁ። በኮቪድ ወቅት እግዚአብሔር በጨለማ ይናገራል ብዬ ተናግሬ ነው። እና ጨለማ የእግዚአብሔር የመናገሪያ መንገድ ነው። እና በጨለማ የምነግራችሁን በብርሃን ተናገሩ ነው ያለው። Darkness ሁል ጊዜ እዛ ውስጥ እግዚአብሔር መድረክ አለው። በብርሃንማ ማን ለእግዚአብሔር ቦታ አይሰጠውም? በብርሃንማ ሰው ወደ ሩጫው ነው። ነገር ሁሉ ሰላም ከሆነ፣ አገር ሁሉ ሰላም ከሆነ፣ ከተመቻቸ church ስ መቼ ይመጣል እናንተ? በጨለማ ግን እግዚአብሔር ይናገራል። Focus ኣችሁ ግን አስተማሪ ላይ ነው። ክብር ለእግዚአብሔር ነው። እና እግዚአብሔር ስሙ እኔ ነኝ ነው። ሁሉም ውስጥ አለ። የሌለ የሚመስለን ሰዎች እግዚአብሔር ሁሉም ውስጥ አለ። በተለይ በክርስቶስ ኢየሱስ በእግዚአብሔር አምነን የዳን ሰዎች፣ ዳግም የተወለድን ሰዎች ራሳቸው ጸጉር እንኳን ተቆጥሯል። እግዚአብሔር ሳያውቀው ወደ እያንዳንዳችን የሚመጣ መከራም ችግርም አይኖርም። ክብር ለእግዚአብሔር ይሁን።
ስለዚህ የእግዚአብሔር ዓላማ መታየት ነው፣ ራሱን ማሳየት ነው። ታሪክ ሊኖረው ይፈልጋል። በሁኔታዎች ውስጥ ተገኝቶ ጣልቃ በመግባት ራሱን ገልጦልን ራሱን አሳይቶን ከዛ ሁኔታ ስንወጣ ከረግረግ ጭቃ አወጣኝ አይደለ? ቅድም ሰማነው። ከምን ከረግረግ ጭቃ፣ መረሪ ከሆነ ጭቃ ልትወጡ እንኳን ስትሞክሩት መልሶ ወደ ታች የሚይዛችሁ፣ አላቀቅን ስትሉ እንደገና መልሶ የሚይዛችሁ፣ መላቀቅ ከማትችሉበት ከጥፋት ጉድጓድ። እስቲ ከጥፋት ጉድጓድ በሉ። አይ ጉድጓዱ ምን አይነት ጉድጓድ ነው? የጥፋት ጉድጓድ ምን ማለት ነው? ከማጥፋት ውጪ ሌላ እድል የማይሰጥ ጉድጓድ ማለት ነው። በቃ ስሙ ራሱ ምን ሆኗል? የጥፋት ጉድጓድ። አያድን፣ አይተርፍም። ከዛ ጉድጓድ ሰው የማይተርፍበት፣ ልትድኑበት ከማትችሉበት ከዛም ያወጣል እግዚአብሔር። አሜን ነው። አወጣኝ አለ። ይሄ ለሱ ትዝታው ያሳለፈው መከራ ሳይሆን የጥፋቱ ጉድጓድ ክብደትና ርቀት ሳይሆን የመረሪው ጭቃው ክብደትና ጥልቀት ሳይሆን የእግዚአብሔር ችሎታ ነው የተገለጸው። ከዛ ሲወጣ አዲስ ዝማሬ ባፌ ላይ ጨመረ። አሜን ነው። አዲስ ዝማሬ ካፌ ላይ ጨመረ። ያወጣል እግዚአብሔር ግን ትምህርት ሰጥቶን፣ ግን እሱን አውቀንበት እሱ ገብቶን፣ subject ኣችን እግዚአብሔር ነው። ትምህርታችን እግዚአብሔር ነው። በቃ ክርስቲያን ትምህርቱ እግዚአብሔር፣ እግዚአብሔርን ልንማር ነው ያለነው። እግዚአብሔርን ልናቅ ነው ያለነው። እወቁ፣ እግዚአብሔርን እወቁ። ኢዮብ መከራ ውስጥ ገብቷል። በጣም የሚያም መከራ ውስጥ፣ painful የሆነ ስቃይ ውስጥ ገብቷል። ኢየሱስ ቆዳ ሁሉ ምን እስኪሆን ድረስ ታውቃላችሁ ታሪኩ። እና ለዚህ ችግር መፍትሄ ለመስጠት ወይም ለማስረዳት ያላቸውን ስነ መለኮት ይዘው የመጡ ሰዎች ነበሩ። ቴማናዊ ኤሊፋዝ መጥቷል። ኤሊሁም ነበረ። ሁሉ ቢልዳዶስ ነበረ። ተራ በተራ ይናገራሉ። ያላቸውን የስነ መለኮት እውቀት እስኪጨርሱ ድረስ እግዚአብሔር ዝም ብሎ ነበር። ብቸኛ ተዋናይ actor ኦቹ እነዚህ ሰዎች ብቻ ነበሩ። እኔም ልግለጥልህ ይላል አንዱ ተነስቶ፣ በችግር ከትቢያ አይበቅልም፣ the principle of cause and effect አለ ይላል አንዱ ይነሳል። እንደ አንድ ነገር ሳታደርግ አይደለም እዚህ ውስጥ የገባው፣ አንድ የሆነ ነገር ብትሰራ ነው። እግዚአብሔር እኮ በከፍታው ሰላም አድራጊ ነው። አንተ ከከፍታው ስለወረድክ እኮ ነው እዚህ ችግር ውስጥ የገባው። በከፍታው ብትሆን ኖሮ፣ በከፍታው ብትመላለስ ኖሮ፣ እግዚአብሔር በከፍታው ምን አድራጊ ነው? ሰላም አድራጊ ነው። አቤት እንዴት የሚያም መከራ ውስጥ ናችሁ። በቃ ነገር አንተ ብስብስ የሆንክ ትል የሆንክ ሰው መላእክቱን እንኳ ስንፍና ይከሳቸዋል። አቤት የቴዎሎጂው ብዛት ያላቸው ስነ መለኮት ተራ በተራ እየተፈራረቁ ሰውየው ላይ ያወርዳል። እሱም እጅ አይሰጥም። እኔም ደግሞ እውቀቴን ልግለጥላችሁ እያለ እሱም ይከራከራል። ሁሉም ያወራሉ፣ ሁሉም ያወራሉ። መጨረሻ ላይ ግን አንድ ሰው ነው ኤሊሁም። ሁሉም ከጨረሱ በኋላ ተናገረ። ደህና ነገር እንኳ የተናገረ እሱ ነው የተባለው። እና የሁሉ ንግግር ባለበት ቦታ እናንተ የሆነ ችግር ውስጥ ስትገቡ እኮ የተለያዩ interpretation አላቸው ሰዎች። ያላቸውን ቴዎሎጂ ስራ ላይ ያውሉና apply ያደርጉብናል። አመንዝራ ስለሆነች እኮ ነው፣ ሌባ ስለሆነ እኮ ነው፣ አጭበርባሪ ስለሆነ እኮ፣ ክፉ ስለሆነ እኮ ነው። አቤት ያላቸውን በጥቅስ ነው ደግሞ በጥቅስ ነው በጥቅስ ነው። ግን የሚያነሳ አይደለም፣ የሚመልስ አይደለም። ለዚህ ነው ኢዮብ ይከራከር የነበረው። መጨረሻ ላይ ግን ሁሉ ንግግሩን ሲያበቃ ሁሉ ሲጨርስ እግዚአብሔር ብቅ አለ። ሃሌሉያ! አያችሁ፣ የሰው አማርኛ እስኪያልቅ ድረስ ይጠብቃል እግዚአብሔር። የሰው ስነ መለኮት እውቀት እስኪያልቅ ድረስ ይጠብቃል እግዚአብሔር። አስጨረሳቸው ማለት የሚችሉትን በሙሉ ጨረሱ። እስከ ኤሊሁም ድረስ ተሄደ። ከዛ ልዑሉ እግዚአብሔር መጣ። ምን አለ? ያለ እውቀት በሚነገር ቃል የልዑሉ ምክር የሚያጨልም ይህ ማን ነው አለ። What? ያለ እውቀት በሚነገር ቃል የልዑሉን ምክር የሚያጨልም ይህ ማን ነው አለ። ያን ጊዜ ኢዮብ እንደዚህ አለ፣ እጆቼን በአፌ ላይ እጭናለሁ። ለምን? ከዚህ በኋላ ደግሞ ተናግሬ እንዳልሳሳት ማለት ነው። አንድ ጊዜ ተናገርኩ አልመልሰው አለ። ከአፍ ከወጣ አፋፍ ምን ይደረጋል? አንዴ ተናግሬያለሁ፣ ወደፊት ደግሞ ጨምሬ ሌላ ችግር ውስጥ እንዳልገባ እጆቼን በአፌ ላይ እጭናለሁ አለ። አቤት እሱ ሲታይ አፍ ላይ እጅን ያስጭናል። እግዚአብሔር ሲገለጥ እጅ በአፍ ላይ እንደ እግዚአብሔር ያለ ዝምተኛ የለም፣ እንደ እግዚአብሔር ያለ ተናጋሪም የለም። እግዚአብሔር አንድ ተናግሮ ብዙ እንድትሰማ ያደርግሃል። አሜን ነው። አንድ ተናግሮ ስንት አለ? ብዙ እንድትሰማ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን ሰማሁ አይደለም የሚለው። እንግሊዝኛው ግን እንደዛ አይልም። እግዚአብሔር አንድ ጊዜ ተናገረ፣ እኔም ሁለት ጊዜ ሰማሁ ነው የሚለው። I heard twice ነው የሚለው። ምክንያቱም እግዚአብሔር ሲናገር አይኖርም። አንድ ተናግሮ አንተ ስትዘረዝር ትውላለህ። አንተ ጋር ሲሰፋ commentary ስትጽፍለት ትውላለህ። የእግዚአብሔር መናገር አንዴ ነው። አሜን ነው። እሱ አንድ ጊዜ ሲናገር ጸጥ አለ። የነበራቸው ሁሉ አፈሩ፣ ashamed ሆኑ። እግዚአብሔር ሲናገር ያውቅበታል። እና እግዚአብሔር ታየ፣ show up አደረገ እግዚአብሔር ማለት ነው። እግዚአብሔር ታየ። ያ ሁሉ መከራ ራሱን ለመግለጥ ነበር። እግዚአብሔር wow አለ። መስማትን በጆሮዬ ሰምቼ ነበር። Information ኑ በቂ information ነበረኝ ስላንተ፣ ግን information በራሱ ህይወት አይደለም። እናንተ ዛሬ ቤተክርስቲያን ውስጥ ሰው ሁሉ ብዙ ስለ እግዚአብሔር information አለው፣ revelation ግን የለውም። እደግመዋለሁ አማርኛውን። ዛሬ ብዙ በቤተ ክርስቲያን ውስጥ ስለ እግዚአብሔር ብዙ፣ ምክንያቱም የሚዲያ ዘመን ነው። ደግሞ እኛ ሰርተን ባንበላው ምግቡን የተሰሩ ምግቦችን በቀላሉ ስለምናገኝ ሚዲያ ላይ click አድርገን ብዙ information ወደኛ ይመጣል። ከዚህም ከዚያም ቃርመን ያወቅን ሁሉ ይመስለናል እኮ፣ በጣም ያወቅን ሁሉ ይመስለናል። እና እሱ የትም አያደርስም። አንዱ ሲያፈርስ አንዱ ሲገነባብን መጨረሻ ላይ end result ኡ ዜሮ። አንዱ ስትሄዱ ወደ ላይ ይወስዳችኋል፣ አንዱ ወደዛ ይወስዳችኋል። እንዲህ ሲያንከራትታችሁ ዘመናችሁን ይጨርሳል። እሱ ሲናገር ግን ያሳርፋል። ይናገረን እግዚአብሔር በሁኔታዎች ውስጥ ድምፁን ያሰማል። ስላለባችሁ ስለምታልፉባችሁ ችግሮች ሁሉ እግዚአብሔርን ድምፅ ካገኛችሁ ብዙ ነገር ይሆናል። እያንዳንዱ በህይወቴ የሚያልፈው ነገር መልእክት ሆኖ የምትሰሙት ነገር እግዚአብሔር በአንድ ወቅት በሚዘገንን ነገር ውስጥ ስላሳለፈኝ ነው። እዛ ጋር የበሩልኝ ነገሮች ናቸው። እዛ ጋር የበሩልኝ ነገሮች ናቸው። ዝም የምናገረው አይደለም፣ ስለገባኝ የማይመቹ ነገሮች በህይወቴ ተፈራርቀዋል። ጢባ ጢቤ ተጫውቶብኛል። I know that። ግን እያንዳንዱ ላይ እግዚአብሔር ምንድን ነው አማራጭ ስለሌለኝ ፊቱ ቀርባለሁ። እናንተ ብዙ አማራጭ ስላላችሁ ምናልባት ፊቱ መቅረብ ላያስፈልጋችሁ ይችላል። Debit የለኝ፣ credit የለኝ። በጣም ከባድ ነው። Debit በቃ የዳበረ credit history ያለው ሰው ተስፋ አለው። አክስት ያለው አጎት ያለው ሰው ጥሩ ነው። አክስት የለኝ አጎት የለኝ። አንድ ወንድም ነው በምድር ላይ የነበረኝ ታናሽ ወንድም፣ እሱ ወደ ጌታ ሄደ። እናት የለኝ አባት የለኝ እዚህ ምድር ላይ single man in the field፣ ሜዳው ላይ ብቻዬን ብዙ ተግዳሮቶችን በህይወት ያሳልፌያለሁ። ብዙ ብዙ ግን ሳለቅስ አልታይም። እግዚአብሔር አምላኬን አላማውማ አላማም ጓዳዬ ግን ክፍት ብዬ ከእሱ ጋር ምን ነው ብለዋል። ይሄ ነው መርሁ። ክብር ለእግዚአብሔር ይሁን። ግን ሲናገር አይቼዋለሁ። እግዚአብሔር ሲናገር ከዛ ስወጣ ያለፍኩ ሁሉ አይመስለኝም። መከራውን ለ information ያህል archive ውስጥ አለ፣ ግን painful ሆኖ አይደለም የሚሰማኝ። አያችሁ፣ እግዚአብሔር እናንተን ራሱን ገልጦ አሳይቷችሁ ከሆነ ነገር ስትወጡ ለ information ለምስክርነት እንዲሆን ይቀመጣል። ጉልበት ግን የለውም፣ ጉልበት የለውም። እግዚአብሔር እናንተን ተናግሮ የወጣችሁበት ችግር ከሆነ ክብር ለእግዚአብሔር ይሁን እና መስማትን በጆሮ ሰምቼ ነበራል። አሁን ግን ዓይኔ አየች። አያችሁ፣ እግዚአብሔር ከመስማት ወደ ማየት፣ አሜን፣ ከ information ወደ revelation፣ አሜን፣ ያመጣናል።
ራሱን ሊገልጥ ይፈልጋል እግዚአብሔር። ዛሬ በተለያየ ችግር ውስጥ ያላችሁ ወንድሞችና እህቶች ትኖራላችሁ። I hope ሁሉም ሰው አለ መከራ ባለበት ዓለም ውስጥ ስላለን። ግን let me tell you፣ ዛሬ እውነት ልንገራችሁ፣ በዛ ሁኔታ ውስጥ እግዚአብሔር ራሱን ይገልጣል። ግን ፊቱን ፈልጉ። እናንተ ወደዛ ወደዛ ከማማተር ይልቅ፣ ለመፍትሄ ወዲያ ወዲያ ከመሄድ በፊት፣ የሰው ፊት ፍለጋ ከመሮጥ በፊት just በእግዚአብሔር ፊት ሁኑ። እግዚአብሔር ይናገራል። ዛሬ ባይናገር ነገ ይናገራል። ፊቱን ፈልጉ። በቃ ቆይቼ ማለት ምን ማለት ነው? ከርሜ ማለት እኮ ነው። ወዲያው አይደለም ማለት ነው። አመታት ሊሆን ይችላል፣ ወራት ሊሆን ይችላል እኮ። እቺ ቆይቼ እኮ በቁጥር አልተገለጸችም። በወር፣ በሰዓት፣ በቀን አልተነገረንም። ግን ቆይቷል። Duration፣ long የሆነ duration፣ long suffering፣ ረጅም ስቃይ። አንድ ሰው ሲናገር ትዕግስትን ሲተረጉሙ ምን አለው? Prolonged death አለው። Prolonged death፣ የረዘመ ሞት፣ አንዴ ሙትት የማይሉት ሞት። ሃሌሉያ። Prolonged death እንዴት painful ነው። ትዕግስት ማለት እሱ ነው። Prolonged death ነው። Prolonged suffering፣ long suffering ይለዋል የድሮ ትርጉም። እና ቀላል አይደለም፣ ግን እግዚአብሔር ራሱን ይገልጣል። እሱን ጠብቁት፣ ፊቱን ጠብቁ። ምን ልታሳይ፣ ምን ልታስተምረኝ ነው የሚባለው? ወይኔ እድሌ አይባልም። ነውር ነው፣ ነውር ነው። እግዚአብሔርም ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ በቃ እዚህ ማዕቀፍ ውስጥ ነው ያላችሁ። በዚህ ማዕቀፍ ውስጥ እንደ ሀሳቡ የተጠራችሁ ሰዎች ስለሆናችሁ ምንም ነገር በህይወታችን negative፣ positive፣ አሉታዊ፣ አዎንታዊ፣ ምንም በህይወታችን ለበጎ እንዲደረግ እናውቃለን። አትሞቱም። እግዚአብሔርን ፊት ፈልጉ። ግን አንተ አይኖችህን አስተማሪ ብቻ መመልከት ሲገባ ወደ ቀኝ ወደ ግራ ብትል ይላል እዛ ቦታ ላይ፣ ወደ ቀኝ ወይም ወደ ግራ፣ 23:10 መስለኛል፣ ኢሳይያስ 23:10 ወይ 20:10 ፈልጉት። እና ወደ ቀኝ ወይ ወደ ግራ ብትመለከት ይላል። ለምንድን ነው ወደ ቀኝ ወደ ግራ የምትሄደው? እንደ የጭንቀት እንጀራና የመከራ ውስጥ ውሃ እኮ ውስጥ ነው ያለው። ስለዚህ pain ኑ እረፍት አይነሳህም? እረፍት ይነሳል፣ አያስተኛ። ስለዚህ ወደ ቀኝ ለመፍትሄ፣ ወደ ግራ ወደ መፍትሄ መመልከቱ tendency ው ዝንባሌው አለ በጣም። ግን ብትመለከት ይላል መንገዱ ይህች ናት፣ በእርሷም ሂድ የሚለውን ጆሮች ከኋላ ይሰማል። ከዓይንህን ከአስተማሪው ላታንሳ ማለት ነው። እና እግዚአብሔር የሚሰራውን ሰርቶ ሲጨርስ show up ያደርጋል፣ ይታያል። የእግዚአብሔር ዓላማ መታየት ነው። 51 ደቂቃ ሰብኬያለሁ። እንጸልይ። እንቀጥላለን። ከኮንፈረንሱ በኋላ እንቀጥላለን። እንዲያገለግሉ የፈለግኩት ወንድሞቻችን ፈቃደኛ ሆኖ መጨረስ ስላልቻሉልኝ ነው እንደዚህ ጣልቃ የተቆራረጠ ላደርግ የፈለግኩት። እኔ ያሰብኩት ነፃ ጊዜ ይዤ continual ለመስበክ ነውና anyways ምንም ችግር የለም። ሀሳቡን እንዳትረሱት። በሶስተኛው ሳምንት እንገናኛለን። ጌታ ኢየሱስ ይባርካችሁ። እንጸልይ። ሃሌሉያ። እንቆምለችም ብዙ ስለተቀመጠ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ እንዳልቀረ ጊዜው ኢየሱስ መልሶልኛል። ስሙ ይባረክ አሰኝቶኛል።